አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። በክርስቶስ የተወደዳችሁ ቤተሰቦቼ፣ ዘመዶቼ ሁላችሁ እንደምናላችሁ፣ ሁሉን የሚችል አምላክ መድኃኒት ስሙ ለዘላለም ብሩክ ምስጉን ይሁን። እንግዲህ እግዚአብሔር ልጆች የገሪዛንን channel subscribe በማድረግ ቤተሰብ እንድትሆኑ በፍቅር አሳስባችኋለሁ፣ አሳውቃችኋለሁ። ደግሞም like አድርጋችሁ እንድታልፉ እንዲሁም ዓመታችሁ ብሩክ ይሁን፣ ዘመናችሁ የተባረከ ይሁን። እንግዲህ ስለ አንድ ወፍ ታሪክ ልንገራችሁና ዛሬ እግዚአብሔር ሊያስተምረን የወደደውን ነገር አካፍላችኋለሁ። ይሄ ወፍ በጣም መብረር የሚወድ ወፍ ነው። እናቱ ከፈለፈለችው በኋላ ከልጅነቱ ጀምሮ መብረር፣ መውጣት፣ መብረር የሚወድ ነው። እንደው እየታገለ አደገ። ጎጆ ውስጥ ካደገ በኋላ መብረር በሚችልበት እድሜ መብረር ይጀምራል። ተነስቶ ሲበር ይውላል፣ ወደ ላይ ይሄዳል። ንስር ነው፣ ከፍ ብሎ ይበራል። እንደገና ደግሞ ዝቅ ብሎ ይበራል። ስራው መወዳደር ነው። ከጓደኞቹ ጋር እሱን ከሚመስሉ ወፎች ጋር በመወዳደር የሚደሰት ነው። ሁሌ ደግሞ ቀድሞ የሚደርስ በራሪ ከመሆኑ የተነሳ የወፍ ቀነኒሳን ይመስላል። በጣም ከፊት የሚቀድም ነው። ራሱን ሁል ጊዜ ያደንቃል። እናቱ ተው ግድ የለም ቀስ በል፣ አትቸኩል፣ ረጋ በል፣ ሕይወት ሁልጊዜ ውድድር አይደለም፣ ሁልጊዜ መቅደም አይደለም። የምትቀድማቸው የምታናድዳቸው ሰዎች፣ ጥላቸው የምትላቸው ሰዎች ሊጠቅሙ ይችላሉ አንድ ቀን። ሁሌ ሁሉን አታበሳጭ፣ ስሜትን ብቻ አትከተል ስትለው እሱ አይሰማም። ያው እንደሰማችሁ ጠዋትና ማታ መብረር ብቻ ሆነና ማንም አይቀድመው እና ከተወሰነ ጊዜ በኋላ የራሱን አይነት ንስሮችን ከመወዳደር ትቶ ከዛ የሚበልጡ ወፎችን ፍለጋ ወጣ። ዞረ ዞረ። በኋላ ምን ብሎ ማሰብ ጀመረ? እኔ እኮ ከዚህም በላይ መብረር ችል ነበረ። እኔ እኮ እንደ አውሮፕላን መብረር ችል ነበረ። እንደ መንኮራኩር ወደ ላይ መብረር ችል ነበረ። ግን የኔ ትልቁ ችግር ክብደቴ ነው። ስለዚህ ክብደቴ መቀነስ አለብኝ እያለ ክንፎቹን ማታ ማታ ይነቅላል። አንድ ክንፍ ይነቅላል፣ አንድ ክንፍ ይነቅላል፣ ቀለል እንዲለው። በማግስቱ ሲበር በደንብ ቀለል ብሎት መብረር ጀመረ። ተደሰተ። ያመጣው ዘዴ እንደሚያዋጣው አሰበ። ደግሞ ሌላ ቀን ሲነቅል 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 መጨረሻ ላይ ክንፎቹን ነቅሎ ቀላል ወፍ ሆነ እና አንድ ቀን ጠዋት ለመብረር ሲፈልግ ለካ የሚበርበት ክንፎቹ ተነቅለዋል። ቢለው ቢለው ሊበር አልቻለም። ያ ትልቅ ንስር እንደ ዶሮ ሰፈር ውስጥ የሚውል ሆኖ ቀረ። እንግዲህ ይሄ ወፍ ለእኛ ትልቅ ትምህርት ነው። እኛ ዛሬ እዚህ እንድንደርስ ያደረጉን ብዙ ክንፎች አሉ። ለምሳሌ እህቴ አስተምሮ ለዚህ ክብር ያበቃሽ ባልሽ ሊሆን ይችላል፣ ጓደኛሽ ሊሆን ይችላል። አስተምራ ደግፋ አይዞ ብላ እዚያ ያደረሰችህ ጓደኛ ልትሆን ትችላለች፣ ሚስት ልትሆን ትችላለች። እንደምታውቁት ያስተማሩን ወላጆቻችን የበረርንባቸው ክንፎቻችን ናቸው። ከፍ ብለን የበረርንባቸው እነሱ ጠባሳ እያወጡ ፊታቸው እየተጠበሰ ነው ያስተማሩን። ሳይሰለቹ እየመገቡ እያለበሱን ያስተማሩን ክንፎቻችን ናቸው። መብረር የቻልነው ዛሬ ታዋቂ ተማሪ በዩኒቨርሲቲ ውስጥ ጥሩ ውጤት ያመጣ ተማሪ የሆንነው በእነሱ ነው። ነግደን ማትረፍ የቻልንበትን እውቀት የሰበሰብነው እነሱ አስተምረውን ነው። እነሱ ቀጥተው አሳድገውን ነው። ክንፎቻችን ናቸው። ቤተሰቦቻችን፣ ወላጆቻችን፣ በዙሪያችን ያሉ ዘመዶቻችን ፍቅር እየሰጡ እየቀጡ እየመከሩ ያሳደጉን ሁሉ ክንፎቻችን ናቸው። ክንፍ አንድ አይደለም፣ ብዙ ነው። የንስር ክንፍ ብዙ ነው። እንድንበር ያደረጉን በጣም ብዙ ናቸው። ድሮ ያደጋችሁባቸው ሰንበት ቤቶች፣ እዛ ውስጥ የተማራችኋቸው ትምህርቶች፣ ያስተማሯቸው አስተማሪዎች ክንፎቻችሁ ናቸው። እዚህ ለመድረስ ትልቅ ሰው ለመሆን እንደ ሰው ለማሰብ በቁም ነገር ለመራመድ አግዘውናል። እነዛ ወንድሞች፣ እነዛ እህቶች፣ እነዛ አባቶች ያስተማሩን ትምህርት ይሄ ሁሉ ክንፍ ነው። ግን ይሄ ወፍ ምንድን ነው ብሎ የሚያስበው ወደ ክንፍ ሲደርስ ወደ መብረር ሲደርስ ብቃቱ ከሱ እንደሆነ ያስብ ይሰማው ጀመር። እግዚአብሔር ቃል ብቃታችን ከኛ አይደለም ይላል፣ ግን እሱ ከራሱ እንደሆነ ይሰማው ጀመር። ልክ እንደዚሁ ነገር ይደላደላል። የሆነ ቀን ቀን ይመጣል። ጥሩ ቦታ ትገባለህ፣ ጥሩ ደሞዝ ታገኛለህ፣ ወይ ጥሩ ገንዘብ ወደ ባንክ ወደ account ታስገባለህ። በጣም ጥሩ የሚባል ኑሮ መኖር ትጀምራለህ። ከዛ ሁሉን ትረሳለህ። አንተን የሚመስል ሰው እንደሌለ ይሰማሃል። ወላጆች የሚመክሩ ምክር ኋላ ቀር እንደሆነ ይሰማሃል። ክንፎችን ትነቅላለህ። ዘመዶች፣ ቤተሰቦች ስትቀርብ ስለ ማግባት፣ ስለ ሕይወት፣ ስለ ኑሮ የሚነግሩ ነገር ሁሉ ያልተማሩ ሰዎች ምክር ይመስልሃል። መንፈሳዊ ሰዎች ድሮ የምታደንቃቸው ያነጹ በየዋህነት ያገለገሉ አስተማሪዎች ዝም ብሎ ቄሳቄሶች ይመስሉሃል፣ ይመስሉሻል እህቴ። እና የደገፈሽ ያስተማረሽ ባልሽ ምናልባት ፊቱ ጨርመት ስላለ ብቁ ባል አይመስልሽም አሁን ከደረስሽበት ደረጃ አንጻር፣ ወይም ደግሞ እንዲሁ ያስተማረችህ እዚያ ያደረሰችህ ጓደኛ የሆነች ሚስትህ አንተ ከደረስክበት አሁን የክብር ደረጃ አንጻር ከአንተ ልክ ላትሆን ትችላለች። ስለዚህ ብዙዎች ክንፎቻቸውን ነቅለው ይጥላሉ፣ ትዳራቸውን ይፈታሉ። ድሮ በፍቅርና በውለታ እዚህ ደግፋ ያደረሰችው ሚስቱን ባሏን ትተው ይሄዳሉ። ወላጆቻቸውን ከጠየቁ ዓመታት የቆዩ ብዙ ልጆች አሉ። በቃ ወላጅ ለነሱ ምንም እንዲሁ ዝም ብሎ ማያልፍለት ኋላ ቀር አድርገው የሚቆጥሩ፣ መንፈሳዊውን ዓለም ከጎበኙ፣ ቤተክርስቲያን ከሄዱ፣ መንፈሳዊ አገልግሎትን ከተካፈሉ ብዙ ዓመታትን የቆዩ ሰዎች ሆነናል ማለት እንደዚህ አይነት ሰዎች ልንቀን እንችላለን። እና የምንበርበትን ክንፍ ቀስ እያለን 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 እያወለቅን እያወለቅን እየነቀልን እየነቀልን እንቀመጣለን። የተሸከመንን መሸከም ነበረብን። በዮሐንስ ወንጌል ምዕራፍ 5 ላይ ከ38 ዓመት ጀምሮ አልጋ ላይ የነበረውን ሰው ጌታ ኢየሱስ ካዳነው በኋላ አልጋን ተሸክመ ሂድ ነው ያለው። አልጋን ሰብረ ሂድ አላለው። አልጋቸውን ተሸክመው መሄድ የሚገባቸው ግን አልጋቸውን የሰበሩ ክንፎቻቸውን የነቀሉ ብዙ ሰዎች አሉ። እናንተ እንዴት ነው የምትኖሩት? አጠገባችሁ ያሉ ሰዎች፣ የረዷችሁ ሰዎች አጠገባችሁ ናቸው። ከስኬታችሁ እንጀራ ይበላሉ፣ ከስኬታችሁ ክብር ይካፈላሉ። አጠገባችሁ ናቸው። የእናንተን ሽቶ ይቀባሉ። በእናንተ መኪና ይሄዳሉ። በእናንተ ቤት፣ በእናንተ ጥንካሬ፣ በእናንተ ስኬት ውስጥ ነው ያሉት ወይስ ረስታችኋቸዋል? ትናንትና ብዙ ነገሮችን አብራችሁ ያሳልፋችሁ በእነሱ ምክር የቆማችሁ እነዛ መካሪዎች ዛሬ የት ነው ያሉት? ምናልባት እንጀራ አጥተው ጦማቸውን እያደሩ ቢሆንስ? ክንፎቻችሁ ዛሬ የት ነው ያሉት? ከፍ ያላችሁባቸው ክንፎች፣ የበራችሁባቸው ክንፎች የት ነው ያሉት? እናትሽ የት ነው ያለችው እህቴ? አባትሽ የት ነው ያለው? ወንድምሽ እህትሽ የት ነው? አክስትሽ ያሳደገች አያትሽ የት ነች ያለችው? የት ነች? ክንፍሽ የት ነች ያለችው? ካህንሽ የንስሐ አባትሽ ነፍስሽን ሲመግብ የነበረ አገር ቤት እያለሽ ዛሬ የት ነው ያለው? አንቺ የት ነሽ? በደንብ መጠየቅ ያስፈልጋል። እንደዚህ ሞኝ ወፍ መሆን አይገባም። ሁሉን ንቅልቅል አድርገው የሚቀመጡ ሰዎች አሉ። ይመቻቸዋል ለጊዜው። ግን አለ ተፈጥሯችን አለ ጥሪያችን ስንኖር ደግሞ ኑሮ ሲኦል ነው የሚሆንብን። አለ ኔቸራችን ስንኖር ብቻችንን በቃ ቤተሰቦቻችንን ርቀን ጓደኞቻችንን ርቀን እግዚአብሔርን ቤት ትተን ከሰው ተለይተን ካገኘነው ሰው ጋር ብቻ ብርጭቆ እያጋጨ የምንኖር ሰዎች ህይወት እንደዛ ሆኖ አይቀጥልም። የሆነው ቀን መብረር ትፈልጋላችሁ። የሆነ ቀን እንደገና መነሳት ስትፈልጉ አቅም ታጣላችሁ። ለምን? የሚደግፏችሁ ሰዎች አጠገባችሁ የሉማ። ያ ወፍ ይሄን ነው የሚያስተምረን። መጨረሻ ላይ የትልቁ ንስር የቤት ዶሮ ሆነ፣ አውራ ዶሮ ሆኖ ቀረ። በራሱ ማስተዋል ተደግፎ ወደቀ። እግዚአብሔር ዛሬ ይህን እንዳናጠፋ፣ እንዲህ አይነት ጥፋት እንዳናጠፋ፣ እንዲህ አይነት ስህተት እንዳንሰራ በአዲሱ ዓመት ሲመክረን ይህ መልእክት አስቀምጣለን። የሰማነው በልቦናችን ጻፈልን። እግዚአብሔር ይባርካችሁ።